ናሆም እጅግ በጣም ደንግጧል። ኪራ የመኪና አደጋ ደርሶበታል። ከዛ እየተሯሯጠ እየተክለፈለፈ ሲመጣ ከተማ ከገባ በኋላ ነው ወይንስ ከክፍለ ሀገሩ ገና መኪና ለመያዝ ሲወጣ ነው አደጋ የደረሰበት? የሚታወቀው ነገር የለም። እንግዲህ እርግጠኛ ነኝ እዛው ከተማ ውስጥ ያለው ሆስፒታል ውስጥ ነው ያለው ማለት ነው። እንግዲህ አይምሮ ስለተጎዳ ወይም ደግሞ ጭንቅላቱ በጣም ስለተመታ የወደፊት ያለውን ነገር ላያስታውስ ራሱ ይችላል እየተባለ ነው። ይሄ ማለት ደግሞ ጽናትንም ሊረሳት ይችላል እስከ ማለት ነው። ወይንም ደግሞ የጠረጠርኩት እንግዲህ ጽናትንም እስከ መርሳት ሊደርስ ይችላል፣ ወይንም ሁሉ ነገር ረስቶ ጽናትንም ሊያስታውስ ይችላል። ምን እንደሚፈጠር አላቅም። ይሄ ነገር ደግሞ ጽናትን ምን ያህል ጸጸት ውስጥ እንደሚከታት አላቅም። የጽናትም አባት ደግሞ መቶ ይቅርታ ይጠይቀኝ እያሉ በነበሩበት ሰዓት ወደ ከተማ እንደሄደ ሲሰሙ እንግዲህ እንደገና አሁንም ደግሞ እንደተገጨ በመኪና ሲሰሙ ምን ሊፈጠር እንደሚችል አላቅም። እጅግ በጣም አስደንጋጭ ነገር ተፈጥሯል። አንደኛውም እሱ እንግዲህ ኪራ በመኪና መገጨቱ ነው። ይችም የኪያ ጓደኛ እንግዲህ ኪራ ሊመጣ ነው ስትባል በጣም ነበር ደስ ያላት ማለት ነው። ምክንያቱም እንደምታፈቅረው ታውቃላችሁ። እና ይሄ ነገር ደግሞ በተለይ ሴቶቹ ሁሉም ሀዘን ቤት አድርገውታል። በቃ የሞተ ሁላ ነበር የመሰለኝ እያለቀሱና። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛል ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰቡን ነባሮች እንኳን በሰላም መጣችሁ ብያለሁ። እንግዲህ ተወዳጁ የጽናት ድራማ በተለመደው በሰዓቱ ተለቋል። እንግዲህ ልፈተፍት ላወራ ላሽቃብጥ መጥቻለሁኝ። እናንተም በ comment እንግዲህ በማሽቃበጥ አግዙኝ ማለት ነው። ሰምታችኋል። Subscribe ያላደረጋችሁ ደግሞ ቻናሌ subscribe አድርጉኝና ቶሎ ወደ 14 ሺህ እና 15 ሺህ አስገቡኝ በቪዲዮ እንድመጣ። አሁንም በአንዳንድ ነገሮችን ቪዲዮ እየቀረጽኩላችሁ እያስገባሁላችሁ ነው። የራሴንም እየእንትን እያልኩላችሁ ነው። በቀጣይም ደግሞ በዚህ በተሻለ ደግሞ በራሴ በቪዲዮ እመጣለሁ ብዬ አስባለሁ ማለት ነው። ስለዚህ እንግዲህ ውዶቼ የጽናት ድራማ በተለመደው በሰዓቱ ተለቋል። እጅግ በጣም አጓጊና አስደንጋጭ ነገር ነበር የተፈጠረው። ምክንያቱም በጭራሽ እኔ ኪራ የመኪና አደጋ ይደርስበታል ብዬ አልጠበቅኩም። እንግዲህ የመኪናው አደጋ የደረሰበት ደግሞ በጣም ከባድ ነው። ጭንቅላቱን ሁላ እስከ መመታት ደርሷል። ስለዚህ ጭንቅላቱን መታው ማለት ደግሞ የወደፊት ያደረጋቸው ነገርም ክፍለ ሀገርም ይሁን የትም ይኑር በቃ በዚች ዓለም ላይ እስከነመፈጠሩ ራሱ ሊረሳ ይችላል። ያሳለፋቸው ነገሮች በቃ ሙሉ ለሙሉ ይረሳል ማለት ነው። እና ዶክተሩም እንግዲህ የተናገረው ያለፈውን ነገርም እንግዲህ በጭንቅላቱ በጣም ስለተመታ ያለፈውንም ነገር ሊረሳ ይችላል ነው ያለው። እና ኪራ በራሱ መኪና ነው የሄደው ወይንስ ደግሞ በኖር በሌላ መኪና አላቅም፣ እንዴት መኪና አደጋው እንደደረሰ እስቲ እንግዲህ በቀጣይ ላይ በደንብ የምናይ ይሆናል። እሱም ባደረገው ነገር የጽናትን አባት ስለመታቸው በዛ ተበሳጭቶ ነው እንግዲህ ሻንጣውን እያዘጋጀ የነበረው እና በየትኛው ፍጥነት ሳይደርሱበት እንደሄደ ባላቅም እንግዲህ መኪና አደጋ ደርሶበት እንግዲህ ጉድ ጉድ እየተባለ ወይም ደግሞ ዋይ ዋይ እየተባለ ነው። ሴቶቹም እንግዲህ ሐኪም ቤት እያለቀሱ ሲያስቸግሩ ወደ ቤት ልከዋቸው ናሆም እና ጓደኛውና ይሄኛው ልጅ እንግዲህ ሆስፒታል ናቸው ማለት ነው። የእንትናም ጓደኛ የኪራ ጓደኛም እንግዲህ ሆስፒታል ወይም እዛው ዶክተሩ ባናገረው ሰዓት ላይ የወደፊት ያለፈው ነገር ላያስታውስ ይችላል፣ ጭንቅላቱ በጣም ተመቷል ነው ያለው። እና ኪራን አላየነውም፣ ምን አይነት ጉዳት ደርሶበታል፣ ምን ተፈጥሯል የሚለው ነገር አላየንም። እና ምን ይመስላችኋል እናንተ? የእውነት ያለፈውን ነገር ይረሳል፣ ጽናትንም እስከ መርሳት ሊደርስ ይችላል ወይንስ ምንድን ነው የሚፈጠረው? አላቅም። ብቻ ጽናት ይሄን ነገር ስትሰማ እሷ በመኪና ሳይሆን እንዲሁም በእግሯ ሁላ በራ ነው የምትመጣው፣ አባቷን ትታ ማለት ነው። አባቷን በእርግጥ ታማሚ ነው እንግዲህ አባትየውን በጣም እንትን ብሏል እና በመሀል ስለገባ ሆኖ እሱም የመታኝ እንግዲህ ችግር የለውም ይቅርታ ቢጠይቅም ብለው ነበር እንትን ያሉት እና ሲፈለግ ግን ቤት ውስጥ የለም። እንጃ ቤተሰቦች በጣም ፈርቻለሁ። ምክንያቱም ጽናትን ከረሳት በጣም ነው ጽናት የምትጎዳው። በተለይ ደግሞ በአባቴ ምክንያት ነው እኔም በጥፊ መታው ነበር እሷም ማለት ነው። እና ስለዚህ በእኔ ምክንያት ነው እንደዚህ የሆነው ብላ ጸጸት ውስጥ ትገባለች፣ ራሷን ትጎዳለች ብዬ ፈርቻለሁ ማለት ነው ቤተሰቦች። እና ምሩዬም እዚህ ጋር የኪራን መኪና መገጨት ስትሰማ እነሱ ትተዋት ነበር የወጡት። እሷ እንደውም በጣም ነበር ልቧን አሟት የነበረው። ትተዋት ሲሄዱ እንደውም እሷም ትወድቅና ሌላ ሁለተኛ ሰው አደጋ ደረሰበት ብዬ ፈርቼ ነበር፣ ግን ምንም አልሆነችም። እንደምንም ደግፈዋት ወደ ሆስፒታል ሄደው ነበረ። ብቻ ሁሉም ሰው ተረባርቦ እንግዲህ ኪራን እየጠበቀ ነው። ምን እንደሚፈጠር አላውቅም። በቀጣይ ላይ ክፍል ማለት ነው። በቀጣይ ክፍል የሚፈጠረው ነገር ማሰብ ራሱ አልፈልግም። እውነትም ኪራ በጣም ትልቅ አደጋ ላይ የደረሰበት ግን ደግሞ አላውቅም ዶክተሮቹ እንዳሉት አደጋ እየደረሰበት እስከ መርሳት ከሆነ ምን ያህል ነገሮች እንደሚበላሹ እናውቃለን። እና በጣም ከባድ ነው። በተለይ ጽናትንም ከረሳትም ደግሞ ምን ያህል ችግር እንደሚፈጠር በጽናት ታውቃላችሁና ምን ታስባላችሁ እናንተ? በጣም ከባድ ነው።